በጣም ከባድ ሚስጥር ነው፣ ብሩኬ ማወቅ አለበት እያላችሁ ብሩኬን በዚህ ልክ ማሳዘን ማስጨነቅ ትክክል ነው ብዬ አላስብም። ሀይሚና ሀሰን ያመጣችሁት የ prank idea በጣም አሪፍ ነው። ነገር ግን ደግሞ ብሩኬ አውቆት በደንብ አድርጋችሁ ሰፋ አድርጋችሁ ብትሰሩት በጣም ብዙ ሰዎችን ታስተምሩበታላችሁ ብዬ አስባለሁ። ምክንያቱም እስከ ዛሬ prank ካደረጋችኋቸው prank ኦች የአሁኑ prank በጣም ብዙ ሰውን ያስተምራል። ምክንያቱም በምናፈቅረውና በምንወደው ሰው መካከል ያንን ሰው ላለማጣት ብለን እኛ ህይወት ውስጥ በጣም ትልቅ ነገር እያለ ግን ደግሞ በነገ ዛሬ እንነግራችኋለን እያልን በውስጣችን አምቀን ይዘን ስንሰጋ የምንኖር ሰዎች ልኖር እንችላለን። ከነዛ ነገሮች ደግሞ ለመውጣት በጣም ብዙ አስተማሪ ነገሮችን እያሳያችሁ ነው። ነገር ግን ደግሞ ብሩኬን ደግሞ በዚህ ልክ እያስጨነቃችሁ እያሳዘናችሁ ባይሆንና ብሩኬን ነግራችሁት ሰፋ አድርጋችሁ ብትሰሩበት በጣም አሪፍ ነው ብዬ አስባለሁ። በዛ ልክ ደግሞ የእናንተን መዋደድ፣ የእናንተን መጣመር፣ መፋቀር የሚወዱ በጣም ብዙ ሰዎች፣ በጣም ብዙ ተመልካቾች ስላሏችሁ እነሱንም ባታሳዝኗቸውና ባታስጨንቋቸው መልካም ነው ብዬ አስባለሁ። በዚህ አጋጣሚ ደግሞ የመዳም ቅመሞች ደግሞ እነሱ ስራ ነው የያዙት፣ prank ነው የያዙት። እነሱ ሰዎችን ለማስተማር ነው እንደዚህ እንትን የሚሉት። ግን ደግሞ እናንተ በሰው ሀገር ላይ ነው ያላችሁት። ታማችሁ ሆስፒታል መግባት፣ ታማችሁ መተኛትም የለባችሁም። መማር ያለባችሁን እያያችሁ እየተማራችሁ እንደ ማንኛውም ድራማ እያያችሁ ማለፍ ነው እንጂ ያለባችሁ ራሳችሁን ማስጨነቅ፣ ራሳችሁን እንትን ማለት ለእናንተ ጥሩ አይደለም። እናንተ ጋር ማንም ምንም ስለሌለ ራሳችን ብቻ ነን ለኛ ያለ ነው አደለ? ከፈጣሪ ጋር ማለት ነው። ስለዚህ የመዳም ቅመሞች ደግሞ ራሳችሁን ጠብቁ ማለት እፈልጋለሁ በዚህ አጋጣሚ ማለት ነው። እና ሀይሚ እዛ ቡታጀራ እምነግርህ ነገር አለኝ፣ prank ነው ያደረግኩሽ ሌላ ነገር አይደለም ብሎ ሲላት ምንድን ነው ያለችው? Prank መሆኑን እማቀው እምጠይቅህ ነገር አለኝ፣ እምነግርህ ነገር አለኝ፣ የዛ ጊዜ ነው prank መሆኑን እኔ እማቀው ብለው ነበረ። እንግዲህ ይሄ ነገር prank ሀይሚ ብሩኬ ሀይሚ እንደዚህ አይነት ነገር ቢኖር ይቀበላታል ወይስ አይቀበላትም የሚለውን ነገር ለማወቅ ፈልጋ ነው ወይስ እንዴት ነው? ሲቀጥል ደግሞ ሀይሚ በዚህ እድሜዋ ምንም ነገር የምታደርግ ልጅ አይደለችም ሲጀመር ማለት ነው። ምክንያቱም ለእኛ ብዙ ነገር እየመከረችን እኛ መጥፎ ነገር እንዳንሄድ ወይም እንትን እንዳንል እንዳንገባ ብዙ እያስተማረች በሴትነታችሁ እንዳትደራደሩ፣ ራሳችሁን አስከብሩ፣ እንደዚህ በሉ እያለች ስታወራ የቆየች ልጅ ከሷ አሁን በዚህ እድሜዋ ምንም አይነት ሚስጥርም የላትም፣ የደበቀችውም ነገር የላትም። ይሄን ነገር ለማስተማር ነው እሷ እንግዲህ በእንደዚህ አይነት ውስጥ ያሉ ሰዎች ሊኖሩ ይችላሉ። ነገር ግን ደግሞ እነሱን ለማስተማር ብላ ነው እንጂ እኔ አሁን ቅር ያለኝ ነገር ምንድን ነው፣ ብሩኬን በዚህ ልክ ማስጨነቁ ትክክል አይደለም። ብሩኬን እንኳ እንደዚህ በቪዲዮ በምናቀው ባነጋገሩ የምናቀው አንደኛ አመስጋኝ ልጅ ነው በነገራችን ላይ ማለት ነው። ሁልጊዜ ተመልካችን ያመሰግናል። ሲቀጥል በጣም ትሁት ልጅ ነው፣ ደግ ልጅ ነው። በጣም ትዕግስተኛ ነው። ነገሮችን አስተውሎ ነው የሚናገረውም የሚያደርገውም። ለይቅርታ ደግሞ ልቡ ቅርብ ነው እና ብሩኬን ደግሞ ከኛ በላይ እናንተ በደንብ አድርጋችሁ ታውቁታላችሁ እና እሱን ደግሞ በዚህ ልክ መመዘን ማየት በጣም ይከብዳል ማለት ነው። ለሀይሚ ደግሞ ከምንም በላይ ያስፈልጋታል። እሷም ታስፈልገዋለች፣ እሱም ያስፈልጋታል። ስለዚህ ሀይሚ prank ኡን ወይ ነግራችሁት ስሩት ወይም ደግሞ ካልነገራችሁት ቢበቃውና አጠር አድርጋችሁ መልእክታችሁን ብታስተላልፉ እኔ መልካም ነው ብዬ አስባለሁ። እንደ አንድ ተመልካች የተሰማኝን ነው ማለት ነው። እና እንደገና ሀሰን ደግሞ እንደው እውነት እንኳ ቢሆን ይሄ ነገር እንኳ እውነት እንኳ ቢሆን እንኳ እነዚህ ሁለት ልጆች በውስጥ አውርታችሁ ተነጋግራችሁ በአንድ ጠረጴዛ ውስጥ እንኳ ሆናችሁ ማስማማት አለብህ ማለት ነው እንጂ እንደዚህ እንትን ማለት እኔ ጥሩ ነው ብዬ አላስብም። ግን ደግሞ በእርግጠኝነት ሀይሚ አታደርገውም። ምንም አይነት ሚስጥርም የላትም። ከጋሽዬ ቤት ኑራ ከዛ ወደ አዲስ አበባ የመጣች ልጅ ናት ከወንድሞቿ ጋር። ከዛም ቀጥሎ ደግሞ ከብሩኬ ጋር ነው የምትውለው፣ ከነ ሀሰን ጋር ነው የምትውለው። ሌላ የተለየ ሰው ጋር አትውልም። ይሄ የታወቀ ነገር ነው። በየቀኑ ቪዲዮ ነው የምናያቸውና ምንም ሚስጥርም የለም። ግን ደግሞ ለተመልካችም ደግሞ ክብር የሚባል ነገር አለ። መውደድም እንዳለ መጥላት አለና በጣም እንደዚህ አይነት ነገር ደግሞ ድርቅ ያለ ነገር ሲሆን ሰዎችም ይሰለቻሉ አይደለ? የሚወዷችሁም ሰዎች ይሰለቻሉ በነገራችን ላይ ማለት ነው፣ ድርቅ ሲል ማለት ነው። እና ይህን ነገር አስተካክላችሁበት ብትንቀሳቀሱ መልካም ነው ብዬ አስባለሁ። ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። ግን የመዳም ቅመሞች ግን ራሳችሁን ጠብቁ ጠብቁ ማለት እፈልጋለሁኝ። በቲክቶክም ሳይ ሆስፒታል ገብተዋል ነው፣ በዛም ስገባ ታመዋል ነው። እንደዛ መሆን የለባችሁም። ሰው ሀገር ላይ ናችሁ ያላችሁት፣ ራሳችሁን ጠብቁ። ማንም የለንም፣ እኛ ሰው ሀገር ነን ያለ ነው አደለ? ለራሳችን ራሳችንና ፈጣሪ ነው ከኛ ጋር ያለው። ማንም ዘመድ የለንም። በባዕድ ሀገር ነው የምንኖረው። አዎ የሰው መውደድ ሰው ማክበር ከባድ እንደሆነ አውቃለሁ። እኔም ያስጨንቀኛል። ነገር ግን ደግሞ ራሳችሁን ሚዛናችሁን ለቃችሁ አይደለም እና ራሳችሁን ጠብቁ ማለት እፈልጋለሁ። ውድ ቤተሰቦቼ፣ የመዳም ቅመሞች እህቶቼ፣ እርስ በራሳችን እንበረታታ ማለት እፈልጋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ፣ አገራችንን ሰላም ያደርግልን። ነገ ደግሞ ቸር ያሰማን ማለት እፈልጋለሁ። ሰላማችሁ ይብዛ።